ሚያዝያ 19 ቅዳሜ ቀን 48። የባከነው የ300 ዲናር ሽቱ። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቱ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድን ነው? አለ። እግር ሽቶ ተቀብቶ በጠጉር ማበስ እንዴት ያለ ተግባር ነው! ከቀናት በፊት ወንድሟ የመለሰላት ውድ መምህር እንዴት ያለ አቀባበል ልታደርግለት ይገባታል። ሰዎች ምን ይሉኛል? ሽቶዬ ይባክናል፣ ክብሬ ይነካል የምትልበት ምክንያት የላትም። አሁን ኢየሱስ ሁሉ ነገሯ ነው። ትናንትናዋንና ሐዘኗን አስረስቷታል። ይሁዳ በሚያየው ነገር ሁሉ በገንዘብ ይለካል። ይህ በአገልግሎቱ ድርሻው ገንዘብ ያዥ ስለነበረ ትኩረቱ ሁሉ ገንዘብ ነበር። ስጦታዋን በገንዘብ ያልገመተች ማርያም ይሁዳ ቆጥሮ ገምቶላታል። ሳይቆጥሩ መስጠት የማርያም አይነት ነው። የተሰጠውን በገንዘብም ቢሆን ብሎ ማስላት የይሁዳ ነው። ስጦታ ፍቅርን ማሳያ ምልክት ነው። ስጦታ ከልብ የሚሆን ካልሆነና በገንዘብ ከተለካ ምንም ያህል ያውጣ ርካሽ ይሆናል። የስጦታ ውድ መሆን በሚያወጣው ገንዘብ አይለካም። ሽቶዬ ምንድን ነው? ሳልቆጥርና ሳልሳሳ ለአንተ እንዲሆን ያቀረብኩት ምን አለኝ? የወንድሜን ሕይወት ስለመለስክልኝ የምሰዋልህ በፊትህ የማፈሰው ምንድን ነው? ከአጠገቤ ስለሆንክ ልታጽናናኝ ስለመጣህ ከፊትህ ከመደፋት ክብሬን ከመጣል በላይ ምን አደርግልሃለሁ? ሌሎች ወንድሞቼ ስለ ስጦታ ሲያመሰግኑ፣ ጊዜያቸውን በቤትህ ሲያሳልፉ፣ ገንዘባቸውን ለቤትህ ሲያደርጉ የባከነ የመሰለኝ ጊዜ ያኔ እኔም ይሁዳ እሆናለሁ። ከማመስገንና ዕውቅና ከመስጠት 30 ከማመስገንና ዕውቅናን ከመስጠት ስሳሳ በቤቴ ስለገባህልኝ ሳላመሰግን ስቀር እኔም ይሁዳ እሆናለሁ። ዓይኖቼን ከፍቼ በጎነትህን አይቼ አለኝ የምለው ውድ ሽቶ ቢኖረኝ ያንን ከእግር ስር እንዳርስ እፈልጋለሁ። ማመስገኛ የማታሳጣኝ ውድ አባቴ፣ ለማመስገን የማይደክሙ ከመንበርከክ የማይፈሩ ጉልበቶችን ስጠኝ። ጸሎት። እግዚአብሔር አባቴ ሆይ፣ ዘወትር በማጽናናትህ ማመስገኛ ምክንያት ታበዛልኛለህና አመሰግንሃለሁ። በዘመኔ ሁሉ በጎነትህን ከማየት እንዳልደክም ለማመስገን ልቦናዬን ዘወትር ክፍት እንዲሆንልኝ እለምንሃለሁ። በልጅህ በጌታ በኢየሱስ ክርስቶስ በሰጠኸኝ ሕይወት ባፈሰስክልኝ ደም የተወደደውን ስጦታህን እንዳከብር ጸጋህን እንድታበዛልኝ እለምንሃለሁ። አሜን።